ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። በቅድሚያም ወደ መረጃዎቻችን እናልፋለን። የወልዲያ ከተማ አስተዳደር የከተማዋን አካባቢ ወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 22 ቀን 2014 ዓ.ም ጀምሮ የሰዓት እላፊ ገደብ አስቀምጧል። በዚህም ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ ተከልክሏል። ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ እንደማይችል ማሳሰቢያ አሳልፏል። ከዚሁ ጋር በተያያዘ ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አስታውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያው ወልዲያን በተመለከተ ሐሰተኛ ዜና እያሰራጩ ይገኛሉ። ከወልዲያ አመራሩ ወጥቷል፣ ወልዲያንም ህወሓት ይዟል የሚሉ መረጃዎችን ቢያሰራጩም ሁሉም ሐሰት መሆኑንና ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥ ተችሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሐሰት ህዝብን የማሸበር ስራ ሲሰራ ህዝብን ለማስደንገጥ ብዙ ጥረቶች ሲደረጉና በዚህ ሳቢያ ብዙ መመሰቃቀል ሲፈጠር እንደነበር አይዘነጋም። እስካሁን ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጉላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘው መረጃ ያሳያል። በሌላ በኩል ደግሞ በወልዲያ ዩኒቨርሲቲ ከሚማሩ ተማሪዎች ከወቅቱ ሁኔታ ጋር በተያያዘ ስጋት አድሮባቸው ግቢያቸውን ለቀው የወጡ፣ የትራንስፖርት አጥተውም በእግር የተጓዙ እንዳሉ ለማወቅ ተችሏል። ተማሪዎቹ እንደሚሉት ካለው ሁኔታ ጋር በተያያዘ ወደ መጡበት አካባቢ እንዲመለሱ እንዲደረግ፣ አሁን በሰሜን ኢትዮጵያ ባለው ሁኔታ እነሱም ቤተሰብም ጭምር ጭንቀት ላይ በመሆኑና በዚህ ሁኔታ ትምህርትን በንቃት መከታተል ስለሚያስቸግር ተቋማቸው መፍትሄ እንዲፈልግላቸው ምላሽ ጠይቀዋል። ቀጣዩ መረጃችን የብልጽግና የአዲስ አበባ ተመራጭና የራያው ተወላጅ ዶክተር ሲሳይ መንግስቴ ሁለት ነገሮችን ግልጽ ስለማድረግ በሚል በፌስቡክ ገጻቸው ላይ ይህንን ጽፈዋል። ሁለት ነገሮችን ግልጽ ስለማድረግ፣ አንደኛ፣ እኔ ባለኝ መረጃ መሰረት የቆቦ ከተማና አካባቢው እስካሁኗ ሰዓት ድረስ በጠላት ቁጥጥር ስር ነው የሚገኘው። አንዳንድ ወገኖችና የማህበራዊ ሚዲያ ሰዎች የወገን ጦር ቆቦ ገብቷል በማለት የሚሰጡት መረጃ ትክክል አይደለም። ይህም ሆኖ የወገን ጦር በቆቦና አካባቢው እየወሰደው ባለው የተቀናጀ የመልሶ ማጥቃት እርምጃ አማካኝነት ቆቦ ከተማ በቅርብ ጊዜ ውስጥ ነፃ ሊወጣ እንደሚችል ይታመናል። ሁለተኛ፣ በቆቦ ከተማ ይገኙ የነበሩ 60 ሺህ የትግራይ ተፈናቃዮች ከትህነግ ታጣቂዎች ጋር በመተባበር የቆቦ ከተማን ሕዝብ እያስጠቁ ነው እየተባለ የሚለቀቀው መረጃም ውሸት ነው። ሁኔታቸው ተጣርቶ ወደ መጠለያ ጣቢያ እስኪላኩ ድረስ ቆቦ ከተማ ውስጥ የሚቆዩት የትግራይ ተፈናቃዮች ቁጥር በአጠቃላይ ከ1000 በታች እንደነበረ ይታወቃል። ከእነዚህ ውስጥ በቡድንና በግለሰብ ደረጃ ሆነው ጥቆማ እየሰጡ በግለሰቦች ላይ ጉዳት እንዲደርስ እያደረጉ የሚገኙ እንዳሉ መረጃ ደርሶኛል። በእነዚህና በሌሎችም አስጠቂ ግለሰቦችና ቡድኖች ላይ ጥብቅ ክትትል አድርጎ አስፈላጊውን እርምጃ መውሰድ የአካባቢው ሕዝብ ኃላፊነት ነው። ከዚህ ውጪ የትግራይ ተፈናቃዮች የሚገኙት ሐይቅ ከተማ አጠገብ በሚገኘው ጃሪ መጠለያ ጣቢያ ሲሆን ቁጥራቸውም ከላይ የተባለውን ያህል አይሆንም። ወደዚህ መጠለያ ጣቢያ በመቶዎች የሚቆጠሩ ራዮችም በስህተት ከትግራይ ተወላጆች ጋር አብረው እንዲገቡ በመደረጉ ወገኖቻቸው በሚገኙበት ጃራ መጠለያ መግባት ይሻሉና ይህም እውነታ ሊታወቅ ይገባል። ይህ መጠለያ ቦታ ደግሞ ከቆቦ ከተማ 140 ኪሎ ሜትር ርቀት ላይ ነው የሚገኘው። እናም መረጃዎችን ትንሽ እውነትን በመያዝ በተጋነነ መልኩ ቢቀርቡ እኮ ምንም አልነበረም። እንዲሁ ከሜዳ ተነስቶ መቀደድ ግን የጤና አይደለም። ራስን ትዝብት ውስጥ ከቶ ተአማኒነትም ያሳጣልና ቢታሰብበት መልካም ይመስለኛል ሲሉ በጽሁፋቸው ገልጸዋል። በመቀጠልም የትግራይ ኃይሎች በቆቦ የቤት ለቤት ፍተሻ አድርገው እንደነበር ነዋሪዎች ገለጹ።
በሰሜን ኢትዮጵያ ሲካሄድ የነበረው ጦርነት ከ5 ወራት በኋላ ዳግመኛ ባለፈው ሳምንት ተቀስቅሷል። በጠረጴዛ ዙሪያ ሊደረግ ነበር የተባለው የውይይት ተስፋ ተመናምኖ ጦርነት በአማራና በአፋር ክልሎች ውስጥ አገርሽቷል። ቅዳሜ ዕለት ከሰዓት በኋላ ደግሞ ለትግራይ ክልል አዋሳኝ በሆነችው የሰሜን ወሎ ዞን ከተማ ላይ የህወሓት ኃይሎች ጥቃት ከፍተው ከተማዋን መያዛቸው ተነግሯል። መንግስትም አማጽያኑ ከተለያዩ አቅጣጫዎች ጥቃት በመክፈታቸው የህዝብን ከፍተኛ ፍጅት ለማስወገድ ሲባል የፌዴራሉ ሰራዊት ከተማዋን ለቆ መውጣቱን አሳውቋል። የትግራይ አመራሮች ግን በመንግስት ሰራዊት ተከፈተብን ያሉትን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦ ከተማንና በዙሪያ ያሉ በርካታ ስፍራዎችን መቆጣጠራቸውንና የተከፈተባቸውን ጥቃት እየተከላከሉ መሆኑን ገልጸዋል። ከቆቦ በመውጣት በዙሪያ ባሉ በሰሜን ወሎ አካባቢዎች ያሉ ሰዎች የፌዴራል መንግስቱ ሰራዊት፣ የአማራ ክልል ልዩ ኃይልና የፋኖ አባላት ወደ ዞኑ ከገባው የትግራይ ኃይል ጋር ውጊያዎችን እያካሄዱ መሆናቸው ተገልጿል። እነዚህም የቆቦ ነዋሪዎች ቅዳሜ ከሰዓትና እሁድ ጠዋት ሲሆን ሁሉም የቆቦ ነዋሪዎች ለደህንነታቸው ሲሉ ስማቸው እንዲጠቀሱ አለመፍቀዱን ቢቢሲ አስነብቧል። ከእሁድ ከሰዓት ጀምሮ በአካባቢው ስላለው ሁኔታ ለማጣራት ሰኞ ረፋድ ላይም የተደረገው ጥረት በስልክ አለመስራት ምክንያት አልተሳካም። የቆቦ ከተማንና በአካባቢው ያሉ ነዋሪዎችን በማናገር ያለውን ሁኔታ ለማስረዳት ጥረት ተደርጓል። በዚህም ከቆቦ በቅርብ ርቀት በምትገኘው ሮቢት የሚገኝ ግለሰብን በስልክ ለማነጋገርም ተችሏል። ቅዳሜ ዕለት በቆቦ ከተማ ዙሪያ ባሉ ስፍራዎች ከባድ ውጊያ ሲካሄድ መቆየቱን ነዋሪዎቹ ጠቁመው ከሰዓት በኋላ ውጊያውን መባባሱን ገልጿል። መንግስት በሰላማዊ ሰዎች ላይ የሚደርስ ጉዳትን ለማስቀረት ሰራዊቱን ከቆቦ ማስወጣቱን ሲገልጽ፣ የህወሓት ኃይሎች ደግሞ በውጊያው የበላይነትን ይዘው መቆጣጠራቸውን ገልጸዋል። የቆቦ ከተማ ነዋሪ እንደሚለው የህወሓት ተዋጊዎች ከሰዓት በኋላ ወደ 11 ሰዓት አካባቢ ወደ ቆቦ ከተማ ገብተዋል ብለዋል። ነዋሪው ጨምሮም ከተማ ውስጥ እንደ በፊቱ የተደራጀ አይነት ውጊያ አልነበረም ሲል የነበረውን ሁኔታ ይገልጻል። በቆቦ ከተማ መብራት ባለመኖሩ ስልክ የሚሰራው ከጀነሬተር በሚያገኘው ኃይል መሆኑን ነዋሪው ጠቁሞ አሁንም ይህን ስለማይሰራ ስልክ ወደ አካባቢው መደወል አዳጋች ሆኗል ብሏል። በከተማዋ አንዳንድ አካባቢዎች ያሉ ነዋሪዎች ደግሞ በአቅራቢያው ያሉ የሞባይል ስልክ ኔትወርኮችን ስለሚያገኙ እነሱ ወደ ሌሎች አካባቢዎች ይደውላሉ ብለዋል። የትግራይ ኃይሎች በከተማ ውስጥ እየተዘዋወሩ ፍተሻ ማድረጋቸውን የገለጸው ይህ ነዋሪ አንዳንድ ቤቶችን እየፈተሹ አይዟችሁ፣ ምንም አናደርጋችሁም፣ የተደበቀ መከላከያ ካለ አውጡ አንገድልም ይሉ ነበር። በተጨማሪም ማስፈራራትም አለ። ለቀናት ያልተረጋጋ ሁኔታ ነበር የሚሉት ሌላ የቆቦ ነዋሪ ናቸው። ነገር ግን የተለያዩ ወሬዎችን ሲሰሙ ስለነበር መረበሻቸውን ገልጸዋል። መከላከያ ሰራዊት ወጣ ገባ፣ አሁን ደግሞ ኮማንዶ ገብቶ እያጠቃ ነው፣ ቀጥሎም ወጥቷል የሚሉ ወሬዎች ነበሩ ይላሉ። በከተማው የተኩስ ልውውጥ በተደረገ በአንድ ሰዓት መከላከያ ወጣ የሚሉት የቆቦ ነዋሪው ጦርነት እንዳቆመ የትግራይ ኃይሎች እየተኮሱ የገቡት 9 ሰዓት አካባቢ ነው። እነሱ ከገቡ በኋላ ያለው ድባብ የሚያስፈራ ነው ሲሉ ተናግረዋል። ከገቡ በኋላ ፋኖ ውጣ፣ ፋኖ ውጣ እያሉ ይጮሃሉ። ድምፁን ነው የምንሰማው። እንደገና በመስኮት ቀስ ብለን እናያቸዋለን። ያው ወደ ታች ወደ ላይ ይተራመሳሉ፣ ተሰልፈው ማለት ነው። ምን እንደሚፈጠር ምንም አናውቅም የሚሉት ነዋሪው አቅም በፈቀደ ተዘጋጅቻለሁ ብለዋል። ለወር የሚበቃ ዝግጅት ማድረጋቸውን ጠቅሰው ተጨማሪ ለመሸመት ባሰቡበት ሰዓት ጦርነት መጀመሩን ገልጸዋል። አምና የነበረውን ጦርነት ያክል ሰው አልወጣም። በተለይ እናቶች ልጅ ይዞ መንከራተት በቃን፣ ያደረጉትን ያድርጉን የሚል ስሜት አለ ብለው ያለውን ሁኔታ ገልጸዋል። በመጨረሻም በራያ ቆቦ አራዱም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። የህዝብ ተወካዮች ምክር ቤት አብንን ወክለው አባል የሆኑት ዶክተር ደሳለኝ ጫኔ በትዊተር ገጻቸው እንዳሰፈሩት ከራያ ቆቦ የወጡ መረጃዎች እንደሚያመላክቱት ህወሓት በድጋሜ አራዶም በተባለው አካባቢ በገበሬዎች ላይ የቤት ለቤት ጭፍጨፋ ፈጽሟል። ወያኔዎች እንደገና የከፈቱትን የጦር ወንጀሎች አወግዛለሁ። ዓለም አቀፉ ማህበረሰብ የወያኔን ረዳት በሌላቸው ገበሬዎች ላይ እያደረሰ ያለውን አረመኔያዊ ድርጊት እንዲያወግዝ እጠይቃለሁ ሲሉ ገልጸዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘው።